አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ውድና የተከበራችሁ የዛህራ እሙ ኻሊድ ዩቲዩብ ተከታታዮች ሁሉ ሰላም፣ ሁሉ መልካም፣ ሁሉ ሸይና ከኔ ጋር አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት እነ ዴዚን ነው ማለት ነው። ዴዚና አሌክስ ለሊያሾ መልእክት አላቸው። ዴዚ ናት። አሌክስ ያው ሁልጊዜ ነው መልስ የሚሰጣት። ዴዚ ግን ተናግራ አታውቅም ነበረ። አሁን ግን በቃ ታላችን ላይ ተመለሽልን ባክሽ ባክሽ ሊያሾው እያለች ነው ማለት ነው። ዴዚ ራሱ ማለት በዚህ በተኮላተፈ አንደበቷ ባክሽ ሊያሾው ፌስ ቲክቶክ ላይ እያያችኋት አይታችኋታል። ታያችኋት ደግሞ አምጥቻ አሳያችኋለሁ ማለት ነው። እኔ ብቻ ልኖርላችሁ አምጥቻ አሳያችኋለሁኝ እና እባክሽ እንኑርበት እያለች ነው ማለት ነው። ያው ሊያሾ አጀንዳ አድርጋቸዋለች። እነሱ ናቸው አጀንዳዎቿ ማለት ነው። በተለይ እሱን እንደ ምንድን ነው ሊያሾ ግን ሊያሾ ተፋቻቸው። በእርግጥ ስራሽ ነው ፍትፈታ ምናምን ስራሽ ነው። ግን ኸላስ በቃ ኸላስ ተፋቻችሁ። ምን ሌላ እኮ ሞልቷል። ሌላ እኮ የሚፈተፈትበት አለ አይደል እንዴና አንድ ሰው ደግሞ በፍቅር ሲሆን ነው ደጋግሞ ደጋግሞ ሲሰራበት ደስ የሚለው እንጂ በጸብ ሲሆን ደግሞ ደስ አይልም። ስለዚህ እንደኔ ሊያሾ ብትፋቻቸው ባይ ነኝ ማለት ነው። እና እሱን እንደዚህ ነው አሁን አንተ ልታስተዳድራ ነው ወይ ከነ ጂጂክያ ልጆች ምናምን እይ ትዳር ዝም ብሎ ዘው ብሎ የሚገባበት ነገር አይደለም እያለች ሊያሾ እያለ በጣም ቆንጆ ሆናለች። ደግሞ ፎቶ ላይ ደግሞ የሌለ የሌለ ሞዴል ሆናለች፣ ሞዴሊስት ማለት ነው። እና አሌክስን ከእኖ የችኳ የድሮ ፍቅረኛዋ ነው የሚመስላት። እንደዚህ አድርገህ ለምን እንደዚህ አላረክም? ትዳር እኮ እንደዚህ ምክር ነው ወይስ ቡጤ ነው ወይስ ምንድን ነው? እና አሌክስም እንግዲህ አለቅሽም እያላት ነው። እንደነ ባንቺ ነው ዩቱቤን ማሳድገው ባንቺ ነው። እንደነ ዮኒ ማኛ እንደነ ጂጂክያ እሄድብሻለሁኝ እያላት ነው እሱም ማለት ነው። እና እሷም ትንሽ ዘወደት አብዝተዋለች ማለት ነው። እሷም አንድ ሰሞን በእርግጥ አጀንዳ ሁሉም አጀንዳ ፈላጊ ነው አሁን ላይ ግን አንድ ሰሞን ይሻላል እንጂ ሁልጊዜ ሁልጊዜ ሲሆን ደግሞ ይደብራል። እና ሊያሾው ተፋቻቸው ልጆቹን ይኑሩበት ይኑሩበት እልሻለሁኝ። እንግዲህ ዴዚና አሌክሳ ቀለበት አስረዋል። በጣም ደስተኛ ሆነው እየኖሩ ነው። መጨረሻቸውን ያሳምርላቸው። ዘር ብሔር ምናምን ምናምን ሳይለያቸው በአንድ ፏ ፈከሽ እያሉ ነው። መዝናኛ ቦታም ሄደው ምናምን ቀለበትን ማሰረላት። እኔ የምላችሁ ቀለበት ሲያስርላት የሆነ ጥቁር ያለች ልጅ እሷ ምንድናት? ማናት? ትጠይቀናለች እንደ ባትሉኝ ማለት ነው። እና የ filter ፎቶዋንና ያለ filter ቢስሚላ ጠፋኝ፣ ያለ filter ፎቶዋን አምጥተው እየሳቁባት ነበር። እና እንግዲህ እሷ ወንድሟ እንትን ላይ ቀርባ ፏፈከሽ እያለች ነበረ። እና ሊያሾው ሀቢበተ ልቢ ያው ሊያሾውን እኮ መፍረድ የለባችሁም ምክንያቱም ስራዋ ነው። ሊያሾ አትናገሪን ሊያሾ ማለት አንችልም። ምክንያቱም እሷ ምንድነው ፍትፈታ ነው ስራዋ። ምግቧን አቅርባ እየበላች ሰማችሁ በስማም ሲጣፍጥ ምግቡ ደግሞ ከማነት ስዬ ነው ያዘዝኩት እና አሉ እንደዚህ ሆኖ እሷ ተወዷለች እና እሷ ይወዳትም አሉ እያለች ነው። እሷ እንግዲህ ይሄ ነው ስራዋ ላይ ሊያሾ ስራ ይሄ ስለሆነ አሁን ሊያሾን አትናገሪ ማለት አይቻልም። ሊያሾን አትናገሪ ማለት ዩቱብ አትስሪ ማለት ነው። እና ዴዚም ሊያሾ ባክሽ ብላለች። ግን ዴዚዬ ዝም ብላችሁ ስራችሁን ቀጥሉ። Social media ላይ ደግሞ 95% ቢወዳችሁ 5% ኡ ደግሞ የማይወድ ይኖራል ማለት ነው። ሁሉ ሰው ሁሉም አይወድም፣ ሁሉም አይጠላም። ስለዚህ ጥላቶቻችሁን እንዳላየ በማለፍ የሚወዳችሁን እየወደዳችሁ መቀጠል ነው እንጂ እከሌ አትናገሩኝ፣ እከሌ እንደዚህ ነው፣ ስራ ነው፣ ቢዝነስ ነው። ሊያሾ ማንም አትናገሪ ቢላት፣ ማንም ቢያስፈራራት፣ ማንም ለማንም አትመለስም። ስራዋ ነዋ፣ ቢዝነሷ ነዋ። እንደዚህ ቁጭ ብላ ከመዳም ቤት ወጥታ የራሷን ኑሮ የምትኖረው ታዲያ በምንድን ነው? በዩቱብ እኮ ነው። ስለዚህ ዩቱብ ደግሞ እንደምታዩት የሚፈልገው ነገር እንደዚህ ሞቅ ደመቅ ያለ ነገር ስለሆነ እሷ ሊያሾው ስራዋ ነው። አጀንዳ ስታገኝ ደግሞ እኮ ትፋታቸዋለች። አጀንዳ ስታገኝ አሁን እሷ ቅንጥስ ነው የምትለው። የሆነ ነገር አዲስ ነገር ከተገኘ ወደዚያ ወደ አዲስ ነገር ትሄዳለች እና አዲስ ነገር ተገኝቶ እስክትሄድ ድረስ ሊያን ተሀመሉ እላችኋለሁኝ። ዴዚና አሌክሳ ማለት ነው። ዴዚና አሌክሳ እንግዲህ የዴዚና አሌክሳ ፍቅር አሜሪካ እንድወስደው ነው ምናምን ምናምን ይላሉ። ምንድን ነው እሱ ያለበት ሀገርና አሜሪካ ምንድን ነው ልዩነቱ? ሁሉም አውሮፓ ሀገር ነው አይደል እንዴ? ነው እንደ ሳኡዲና እንደ ዱባይ ነው። ዱባይ እንደዛ ነው ይመስለኛል። አላቅም ግን እሷ ዴዚን እኮ የሚፈልጋት አሜሪካ እንድትወስደው ነው። ምነዚህ ቀለበት አሰረላት፣ ቀለበት ያሰረላት መሸጋገሪያ ሊያረጋት ነው። እና እንደዚህ እንደዚህ የመሳሰለ ነገር አለ። እንግዲህ ቢያውቁ ነው እሱ ያለበት ሀገር እና አሜሪካ ልዩነቱን የሚያውቁ ሰዎች እንደዚያ እያሉ ነው። በየ comment ኡም እየገባሁ ሳይ ይሄ comment በጣም እየተደጋገመ አለ። አብዛኛው 90% የሚሆነው እንኳን ደስ አላችሁ፣ በጣም ደስ ትላላችሁ ምናምን የሚል ቢሆንም ግን ደግሞ አንዳንዶቹ አሜሪካ እንድትሄድ ነው፣ ምን ጊዜ ነው ቀለበት ያሰረላት፣ ፊቱን አስርላትም ነበር ወይ? እሷን ደግሞ ምንድን ነው የደነገጥሽው ስራዬ ብለሽ መተሸለ። መቼም ቀለበት ሲታሰር ወጉ ነው፣ ምንድን ነው ወጉ ነው ሲዳሩ ማልቀስ ይባል ነበር ድሮ። እና እሷ እንግዲህ مفاجأة ሆነች ማለት ነው። Surprise ሲኮን ምናምን ስትል እነሱ ደግሞ ምን ያስደነግጥሽ መተሸል እንዲህ ስራ ይብለሽ እና ሰው በጣም ከባድ ነው እኮ የሰው ሰው ከናመሉ በጣም በጣም ከባድ ነው። እና ዙሮ ይመቻቸው እንግዲህ መቼ ትድልት ይበላቸው። እነሱ አሁን ላይ መቼም ማንንም አንሰማ ብለዋል። እንግዲህ እንዳለችው ሊያ ትዳር ከባድ ነገር ነው። መጨረሻውን ያሳምርላቸው። ውለዱ ክበዱ ነው የምንለው እኛ እንግዲህ እንዴ ተመልካች። እሷም እናቷ ተገኝታ እያሉ ነበር። ዩቱብ ምንድነው የቲክቶክ ውሸት መቼም አያልቅም። የዛ እሱ እንትን ሲያደርግላት ቀለበት ሲያስርላት የዴዚ እናትም ተገኘች ምናምን እያሉ ነበር። እና እንዴት ነው ይሄ ነገርስ እውነት ነው? እኔ አይመስለኝም። ደግሞ የት ናት የት ናት እያሉ ግን የለችም፣ ቪዲዮ ላይ የለችም። ለዓለም እንዴት አድርገው እንደሚያገጣጥሙት አላውቅም። እና የዴዚ እናት ተገኝታለች ቀለበት አስራው ላይ የሚባል ወሬ አለ። ግን እኔ ይመስለኛል ወሬ ነው። ቢያንስ የምትገኘው እሷ የሰርግ የምናምን ቢሆን okay። ቀለበት አሰራ ላይ ይሄ እኮ ታገቢኛለች ጥያቄ ነው ገና የታገቢኛለሽ ጥያቄ ላይ እናትየቱ የሰርጓም ተተገኘ ጥሩ ነው። እናትየቱ በጣም ተከፍታለች፣ ደስተኛ የለችም። በዚህ ሁኔታ ደስተኛ የለችም፣ ደብሯታል። እንግዲህ መቼም እስኪ ለልጇ ብላ ነው፣ እሷም ለልጇ ደህንነት ብላ ነው እንጂ ሌላ ነገር አይደለም። እና የዛሬ ልጅ ደግሞ ተናግሮት አይሰማም። አንድ ዘመን እንግዲህ እናትየቱ ጥፋተኛ ናት፣ ልጅቱ ጥፋተኛ ናት በሚል ሲጨቃጨቁ ነበረ። እና ውዶች የቪዲዮውን like፣ share፣ subscribe አድርጉ። ያው አድርጉ ሳላላችሁ መጀመሪያም ማለት ነው። አይ ልብ ቢስ እኮ ነኝ። እና like፣ share፣ subscribe አድርጉ። ቀጣይ ደግሞ በሌላ ቪዲዮ እንገናኛለን። Bye bye።